ሰላም ሰላም ውድ ኢትዮጵያኖች በጠቅላላ እንደምን ከረማችሁ? እንደምን ከዚህ ሰዓት ደረሳችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ደህና ናችሁልኝ? እንግዲህ ዛሬም ተመልሼ መጥቻለሁኝ። ዛሬ የመጣሁት ምክር ምናምን ልሰጣችሁ አይደለም። በጣም የምወደው፣ በጣም የማከብረው፣ እንዲሁም እኛ ብቻ ሳንሆን የመላው የዓለም ሕዝብ የጥቁር አባት፣ የጥቁር የነፃነት መሪ እያለ የሚያከብረውን፣ እኔም በጣም የምወደውን አባቴን የአፄ ሚኒሊክ ልደት የተወለደበትን ቀን አስመልክቼ አንድ አጠር ያለች ግጥም ይዤላችሁ መጥቻለሁ። እስከ ግጥሙ መጨረሻ ድረስ አብራችሁኝ እንድትሆኑ የአክብሮት ግብዣዬ ነው ማለት ነው። እንግዲህ ቪዲዮ ደህና ቪዲዮዎች፣ ጥራት ያለው ቪዲዮዎች እየሰራሁኝ አይደለም፣ ግን ወደፊት ይስተካከላል ብዬ ተስፋ አድርጋለሁኝ። ያው ካለኝ ጊዜ እንዲሁም ከስራ አንጻር፣ ያው ሰው ሀገር ያላችሁ በተለይ በደንብ አድርጋችሁ ታውቁታላችሁ። ለእናንተ ትምህርት የሚሰጥ ቪዲዮዎችን ለመስራት አስብና አንደኛ የስልኬ ጥራት፣ ሁለተኛ ደግሞ ያለመመቻቸቱ በጣም ብዙ ነገሮች ተደማምሮ ነው። ሁለተኛ ደግሞ ያው ገና monetize ም ስላልሆንኩኝ ያን ነገር በማሰብ ነው ማለት ነው። ግጥሙን አቀርብላችኋለሁኝ። ወደ ግጥሙ ውሰዳችሁ። እናትና አባቴ ይላል። ሰሩልኝ ፕላኔት ለእኔ ምቾት ብቻ፣ አሰሩልኝ አልማዝ ለጆሮ ጉትቻ፣ ፈተሉልኝ ጋቢ ብርድ ልብስ ላደርገው፣ ባልጋ ላይ ሞሸሩኝ ሰራተኛ ቀጥረው፣ ምግቤን በእጃቸው ነው ጥፍሬን እንዳይነካው፣ እግሬን መሬት አይረግጥ አዝለው በጀርባቸው አይተው ነበረ በስስት አይናቸው። ለፍተው አሳድገው እናትና አባቴ፣ አሁን ግን የለሁም ወጥቼ ከቤቴ፣ የምልስ ተቀጠርኩ ለገዛ ጠላቴ። ሲፈልግ ሊገለኝ ሲፈልግ ሊሰራ ሁሉ ሊጥልብኝ አስቀምጦ እንደንስራ። አዎ ማምዬ ሞትሽ እኔን ጎዳ፣ ማን ነው ያስታወሰኝ ተጥዬ በገንዳ። ፕላኔቱን ፈርሶ አልማዙም አለቀ፣ እግሬን ባሸዋ ላይ ተቆርጦ ደቀቀ። አዎ አባብዬ ሞትህ እኔን ጎዳ፣ ሁሉ ነገር ዛሬ ሆነብኝ እንግዳ። በስስት አድጌ እንግልቱ በዛ፣ ስጋዬም አለቀ ጉልበቴም ተገዛ። ጋቢዬንም ወስደው ለበሱት እነሱ፣ ቤቴም ወዳደቀ ቆሜ ከፈሰሱ። በስተመጨረሻ አንድ ነገር ቀረኝ፣ ቃል ገብቶልህ ነበር ጊዮርጊስ ላይ ርቀኝ። ይኸው በቃሉ ነው ቆሞ እሱ ጠበቀኝ፣ ልክ እንዳድዋው ድል እንደደመሰሰው አሁንም ችግሬን በጦሩ ሊያፈርሰው ቆሞ እሱ ጠበቀኝ ቃልህን ሳይረሳ። እኔም አባብዬ ብቸገር ብከሳ እኖራለሁ መቼም፣ እኖራለሁ መቼም ስምህን ሳነሳ ይላል። እንግዲህ እንደምትወዱት ተስፋ አድርጋለሁ። ክብር ለምሰጠው ክብር እንሰጣለን። እምዬ ሚኒሊክ እንኳን ተወለድክልን። አሁንም ነገም ነፍስህን እግዚአብሔር አምላክ በመንግስተ ሰማያት ያደርግልን። እንዲሁም የሴቶች አርማ፣ የሴቶች ምርኩዝ፣ ብርታት፣ እውነት ጉልበት የምትሆኑ እቴጌ ጣይቱ እንኳንም ተወለደችልን። ነፍሷን እሷንም በአጸደ ገነት ያኑርልን እስከ መጨረሻው ድረስ። ያው ሞተዋል፣ ግን ታሪክ የሰሩ ስለነበሩ እስካሁን ድረስ በመልካም ነገር ሰዎች ንቅሳት እስኪያደርጓቸው ድረስ እንትን እያሉ ነው ማለት ነው፣ እየተወደዱ ነው ማለት ነው። ብዙ ሰዎች አፄ ምኒልክ ምናምን ሲባል ደስ የማይላቸው ሰዎች አሉ። እነዚህ ሰዎች ግን ጤነኛ አይመስሉኝም። ማለት አፄ ምኒልክ ማለት የሁላችንም አባት ናቸው። እውነት አንደኛ ነገር ምንድን ነው? ይሄንን አለማወቅ፣ ታሪክን አለማወቅ አለማንበብ ነው። ብናነብ ብናነብ ሀገራችን ራሱ ኢትዮጵያ ገነት ናት። የእውነት ለመናገር ማለት ነው። እኔ እንዲህ ስላችሁ ስብከት ምናምን አይደለም። እኔ እናንተ ከእናንተ የበለጠ አውቄ ምናምን አይደለም። ግን ማንበብ ይገባናል። ስናነብ ነው ብዙ ነገሮችን የምናውቀው ብዬ ነው ተስፋ ማደርገው። እናነብ፣ ሀገራችንን እንወቅ፣ ታሪካችንን እንወቅ። በጥላቻ ጭፍንነት ዝም ብለን አንራመድ። አፄ ምኒልክ አድዋ ድረስ ሄደው አልተዋጉም፣ ግን መሪ ነበሩ። አንድ ሰው አስተማሪ፣ ምንም የማያውቅ ሰው፣ ሀን እንኳን የማይጽፍ ሰው አስተማሪ ያስፈልገዋል። ለእኛም ለአያቶቻችንን ለቅድመ አባቶቻችን መምህር ነበሩ፣ አስተማሪ ነበሩ፣ መሪ ነበሩ። ስለዚህ ልናከብራቸው እና ክብር ልንሰጣቸው ይገባል። እስከ መጨረሻ ለልጅ ልጆቻችንም መልካም ነገር ልናስተላልፍ ይገባል ማለት ነው። እንዲህም ስንል ብዙ ሰዎች የድሮውን እያነሳችሁ ድሮውን እያነሳችሁ የሚል ነው። በእርግጥ እኛ ድሮ የነበረውን ነገር እንኳን ልንይዘው ይቅርን ልናስበው እንኳን አንፈልግም። እኛ ብዙን ጊዜ ብልጭልጭ ነው፣ በብዛት ተሰደን መሞትን ነው፣ በብዛት ተሰደን ማጋጨትን ነው፣ ብዙ ነገሮች ነው። ግን የድሮዎቹ እና ላሊበላን እነ አክሱም ጽዮንን እነ እንትኑ የአክሱም ሐውልትን፣ ጎንደር ፋሲለደስን፣ በጣም ብዙ ብዙ ፍልፍል አብያተ ክርስቲያናትን እንዲሁም ፍልፍል ሐውልቶችን ሰርተዋል ሳይማሩ ምንም ሳይሰለጥኑ ማለት ነው። እና እኛ ግን ዛሬ ስለ የሰለጠነው በጠቅላላ መላሳችን ነው ማለት ይቻላል። የሰለጠነ ነገር ምንም የሰራነው ነገር የለምና እነሱን ብናወሳም 10 ጊዜም ደጋግመን ስለ እነሱ ብናወራ እነሱ ከኛ እየተሻሉ ናቸው። ግን እኛ ከእነሱ ደግሞ የተሻለ ነገር መስራት ነበረብን፣ ግን አልሰራንም። ይኸው ዛሬ ላይ በጣም ብዙ እየታየ ነው። በጣም ብዙ ነገሮች እንደውም በጣም እየወረድን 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 ማንነታችንንም እየረሳን ነው። ምናልባት አባቶቻችን ዛሬ እኛ አፄ ብለን ንጉስት ንግስት ብለን የምናከብራቸው የምናወሳቸው ሰዎች ኢትዮጵያን ሀገራችንን ከአፍሪካ የመጀመሪያዋ ሀገር ነፃ እንድትሆን እንዲሁም ደግሞ ለብቻዋ ካላንደር እንዲኖራት አድርገውልናል። ከዚህ በላይ የምንፈልገው ነገር ያለ አይመስለኝም ከእግዚአብሔር ጋር ማለት ነው። እና ክብር ልንሰጥ ይገባል። ክብር ለምንሰጠው ብዙ ጊዜ አፄ ምኒልክ አፄ ምኒልክ አፄ ምኒልክ በብዛት ሲባል ደስ የማይላችሁ ሰዎች አላችሁ። እናንተ ግን አንብቡ፣ ስለ ሀገራችሁ በደንብ አድርጋችሁ አንብቡ። ብዙ አሉ አድዋ ላይ እንትን ያሉ ከኦሮሚያ፣ ከትግራይ፣ ከደቡብ፣ ከአማራ በጣም ብዙዎች ማለት ነው። እነዚህ ሁሉ አብረው ወጥተው ነው። ግን ዋናው አንድ ፊልም ሲሰራ actor ኡ ነው አይደለ? ዋናው እንትን የሚለው የፊልሙን እንትን የሚለው እንደዛ ስለሆነ ነው አፄ ምኒልክ በብዛት ጊዜ የሚነሱት። ለምን? እግዚአብሔር መርቷቸው እነሱም እንትን ስለነበሩ ማለት ነው። ጠንካራ መሪ ስለነበሩ እግዚአብሔር እምነትም ስለነበራቸው ነው። እና ይህንን ይመስላል እንግዲህ ወሬ እንዳበዛውባችሁ ነው ተስፋ ማድረገው ማለት ነው። ስለዚህ ግጥሙን እንደምትወዱ ተስፋ አድርጋለሁ። ወደፊት ደግሞ ከዚህ የተሻለ ነገር ይዤላችሁ እንደምቀርብ ቃል እገባለሁ ማለት ነው። ያላችሁበት እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያን ሀገራችንን ሰላም ያድርግልን። መልካም ልደት ለአፄ ምኒልክ ብያለሁኝ። ለአባቴ በጣም ለምወደው በጣም ለማከብረው ለአፄ ምኒልክ መልካም ልደት። ለምትወዱት ለምትጠሉትም እንኳን አደረሰህ ብለናል ማለት ነው። እኛ እንግዲህ ቢሞትም ስሙ ከመቃብር በላይ ስለሆነ ማለት ነው። ስለዚህ በያላችሁበት ውድ ኢትዮጵያኖች ሰላማችሁ ይብዛልኝ። በሌላ ቪዲዮ እስክንገናኝ ድረስ bye።